ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ላይ ወደ እናንተ የሚደርሰው ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። በዛሬው የገበያ ፖድካስት ልዩ ዝግጅት እንደተለመደው ከኢትዮጵያ ብሔራዊ ጥቅም ጋር የተያያዙ ወሳኝ መረጃዎችን ይዘናል። ቀዳሚ ወዳደረግነው መረጃ ስንሄድ ኤርትራን ሰላም የነሳት ከባዱ ጨዋታ በአሰብ ላይ፣ ይህንን ርዕስ የያዘ አዲስ በጣም ወሳኝ የሆነ በተለይ የኢትዮጵያን የባህር በር ጥያቄና የአሰብ ጉዳይን በሚመለከት ጥብቅ መረጃ ወጥቷል። ይህንንም መረጃ በዝርዝር እናካፍላችኋለን። እንደዚሁም ግብፅ፣ ሱዳንና ኤርትራ የመከሩት ምክር አለ። በተለይም ግብፅ የፈረንሳዩን ራፋኤል ጀት፣ የጀርመኑን submarine መርከብ፣ የራሽያን air defense system፣ የአሜሪካንን ታንኮች ታጥቄ እንዴት ይሄ ሊሆን ይችላል የሚል ሐሳብ አመጥታለች። በተለይም ግብፅ ከግድቡ ምረቃ በፊት የተለያዩ ርብርቦችን እያደረገች ነው። አሁንም የቀጠለ ርብርብ እንዳለ ተሰምቷል። ይህንንም ወሳኝ መረጃ የምትሰሙት ይሆናል። እንደዚሁም በሱዳን ያለው ግርግር ለግብፅ ሌላ ማትረፊያ እንዳይሆናት የኢትዮጵያ መንግስት ጥንቃቄ ማድረግ እንዳለበት የሚያሳይ መረጃ ወጥቷል። በተለይም ይሄ መረጃ በሶማሊያ በኩል የመጣውንም አዲስ ወጀብን የሚያሳይ ነው። ይህንንም ትሰሙታላችሁ። አብራችሁ እንድትቆዩ በመጋበዝ በቆይታችሁ እንደምታተርፉ በማመን ከኛ ጋር ስትቆዩ ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ እንደዚሁም ለፕሮግራሙ አዲስ የሆናችሁ ፕሮግራሙን ደግሞ ከዚህ በኋላ እንድትከታተሉ ቻናሉን ተወዳጅታችሁ like፣ share እንድታደርጉ እየጋበዝኩኝ የዛሬውን የገበያ ፖድካስት ልዩ ዝግጅት ስፖንሰር ያደረገልንን የአሚባራ ፕሮፐርቲስ የሪል ስቴት ማስታወቂያ ሰምተን እንመለሳለን። አብራችሁን ቆዩ።
ብዙዎች ወደውታል፣ ብዙዎች ይፈልጉታል፣ የብዙዎች የመጀመሪያ ምርጫ ሆኗል። የስኬታማ ሰዎች የዘመነ ህይወት ለሚሹና በልዩነት መኖር የሚፈልጉ ሰዎች የሚመርጡት ልዩ ስፍራ ነው። ታላቅ የህንፃ ጥበብ፣ ዘመን ተሻጋሪ ጥራት፣ በአይነቱ ልዩ የሆነ የኑሮ ዘይቤ፣ ብዙዎች ሲመኙት የነበረ ህይወት ከምኞት ባሻገር እውን ሆነ። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ ስታንዳርድ ያለው ትክክለኛ luxury lifestyle የሚያገኙበት ግዙፍ የመኖሪያ መንደር በዚሁ በመዲናችን አዲስ አበባ ከወዳጅነት ፓርክ አጠገብ ከሸራተን ሆቴል ፊት ለፊት በአሚባራ ፕሮፐርቲስ እየተገነባ ነው። ለሽያጭ ያወጣናቸው ከባለ አንድ መኝታ ቤት እስከ ባለ አራት መኝታ ቤት እንዲሁም ደግሞ luxurious አፓርትመንቶች በፍጥነት እየተሸጡ ነው። ፈጥነው ይመዝገቡ። ለበለጠ መረጃ ከታች ባሉ ስልኮች ይደውሉልን። አሚባራ ፕሮፐርቲስ።
እንግዲህ ቀዳሚ ወዳደረግነው መረጃ ስናልፍ ኤርትራን ሰላም የነሳት ከባዱ ጨዋታ በአሰብ ላይ። እንግዲህ ለዛሬ መረጃ ምንጭነት አልአረቢያ አልጀዲድን፣ ሱዳን ትሪቢዩንን፣ ዴሊ ሜል፣ አልጀዚራንና በተለይ ዶክመንተሪውን እንደዚሁም ደግሞ አልጋሃድ የተሰኘ የግብፅ ሚዲያን እንዲሁም በሶማሊያና በሱዳን መካከል ኢትዮጵያ ላይ ሊመጣ ይችላል ተብሎ የተፈራውን ጫናን በሚመለከት ደግሞ ጋሮዌ ኦንላይን፣ ባይዶዋ እንደዚሁም ደግሞ የሶማሊያ ብሔራዊ ቴሌቪዥን ያሰራጨውን መረጃ መሰረት አድርገናል። አብራችሁን እንድትቆዩ የጋበዝኩኝ። እንግዲህ ቀዳሚ ወዳደረግነው መረጃ ስንሄድ ኤርትራን ሰላም የነሳት ከባዱ ጨዋታ በአሰብ ላይ። እንደሚታወቀው የአሰብ ወደብ ኢትዮጵያ የጠየቀችውን የባህር በር ጥያቄ ለማሳነስም የሚጠቀሙበት አካላት አሉ። በተለይ የኢሳያስ አፈወርቂ መንግስትና ግብፅ ኢሳያስ አንድ ላይ እንግዲህ የአልቡርሃን መንግስት በጥምረት እንደሚሰሩ ይታወቃል። እነኚህ ኢትዮጵያ ወደ አሰብ ስትሄድ ጥቅማቸው ይነካል ተብሎ የሚታሰቡ ወይም ጥቅማችን ይነካል ብሎ የሚያስቡ ከኤርትራ መንግስት ጋር በተለይ የሚሰሩ እንደዚሁም የኤርትራ መንግስት እንግዲህ የሚታዘዛቸው ኃይሎች በዋናነት ኢትዮጵያ የባህር በር ጥያቄውን ወይም መልስ እንዳያገኝ ወይም ደግሞ የባህር በር ጥያቄዋ ወደብ ላይ ብቻ እንደሆነም በተለይ ኢትዮጵያ የገፋች ስትመጣ የባህር በር ጥያቄ ሳይሆን ወደቡ ላይ ብቻ focus ማድረግ የሚመስል ነገር በተለይ ከዛ ጋር የተያያዙ መረጃዎችን እያሰራጩ ነው። በተለይ አንዳንዶቹ ኢትዮጵያን የሚረዱ መስለው የኢትዮጵያ የባህር በር ጥያቄን የወደብ ጥያቄ ብቻ አድርገው የሚወስዱ አሉ። ይህንን ብዙ ዜጋ የሚገነዘበው አይመስለኝም። በእርግጥ ይህን ስል የማስገንዘቡ ስራ በመንግስት በኩል በባህር በር እና በወደብ መካከል ያለው ልዩነትም ራሱ በደንብ አልተሰራበትም። ስለዚህ ይሄ ሊሰራበት እንደሚገባ በማሳሰብም ጭምር ነው ማለት ነው። So እንግዲህ ኤርትራ እንደሚታወቀው ከ1200 ኪሎ ሜትር በላይ የሚዘልቅ ወይም የሚረዝም ትልቁን የቀይ ባህር ቀጠናን ባህር ዳርቻ አዋሳኞቹን ይዛ ያለች ሀገር ነች። አሁን ባለው ተጨባጭ ሁኔታ እንግዲህ ኢትዮጵያ ከዚህ ቀደም ከአንድም ሁለት ሶስት ወደቦች እንደነበራት ይታወቃል። ይሁንና ግን አሁን የኢትዮጵያ ጥያቄ በወቅቱ ኤርትራ ስትገነጠል በምን መልኩ ነው የተገነጠለችው? ኤርትራ ከኢትዮጵያ ነፃነቴን አውጃለሁ ብላ አገር ስትሆን ወይም አገር ሆኛለሁ ብላ በራሷ ስታውጅ፣ በራሷ ነው እንግዲህ ያው የኢሳያስ አፈወርቂ መንግስት በራሱ ነው ያወጀው። ሲያውጅ በኢትዮጵያ የነበረው ሁኔታ ምን ነበረ? በእርግጥ ኢትዮጵያ ፈቅዳለች? በእርግጥ የኢትዮጵያ ምክር ቤት ይህንን ነገር ያውቀው ነበረ? ምክር ቤት ውስጥ ነበረ? ለኤርትራ አገርነት ጥያቄ መልስ የሚሰጥ ወይም ደግሞ አንድ ግዛት ከአንድ እናት ሀገር ሉዓላዊ ሀገር ተገንጥዬ ራሴን እችላለሁ ስትል ወይም ሲል በብሔራዊ ደረጃ ወይም በሀገር አቀፍ ደረጃ እውቅና የሚሰጠው አካልስ ማን ነው የሚለውን ነገር በእርግጥ አሁን የሚፈተሽበት ሰዓት ስለሆነ ይህንን ወደ መፈተሽ የገባችው ኢትዮጵያ ለኤርትራ የማትወጣው የመጫወቻ ካርድ ሆና ይዛባት መጥታለች። ለምንድን ነው ከተባለ እንግዲህ እንደሚታወቀው በ1985 ዓ.ም. ነው የኤርትራ የባርነት ወይ ነፃነት የሚለው ሪፍረንደም የተካሄደው። በነገራችን ላይ የሪፍረንደም አደራረጉም ስርዓት ትክክለኛ እንዳልሆነ በርካታ ምሁራን አስተያየት ሰጥተውበታል። ለማንኛውም ኤርትራውያን ነፃ ነን ማለት ከፈለጉ መብታቸው እንደሆነ ይታወቃል። ይሁንና ግን የትኛው የኤርትራ ሕዝብ ነው ኤርትራ ከኢትዮጵያ ነፃ ከወጣች በኋላ የተጠቀመው የሚለውን ጉዳይም ማየት ያስፈልጋል። ምክንያቱም አንድ ሕዝብ ከአንድ ሀገር ራሴን ነፃ አወጣለሁ የሚለው አንድም መብቱን ለማስጠበቅ ነው። በዋናነት በተለይ ተጽዕኖ ካለ፣ የመብት ረገጣ ካለ፣ እንደዚሁም ደግሞ ፍትሐዊ የሆነ የኢኮኖሚ ተጠቃሚነት ከሌለ፣ የፖለቲካ ተሳትፎ በሚመጥነው ደረጃ ካለመሆኑ ጋር ተያይዞ፣ እንደዚሁም ደግሞ ሌሎች በቀጣይ ስጋት እዋጣለሁ የሚል ስጋትም ካለ ወደ እንደዚህ አይነት እርምጃ ሊሄዱ ይችላሉ። ለማሳያነት በካናዳ ኪውቤክ ግዛት ውስጥ ያሉ የፈረንሳይ የዘር ሐረግ ያላቸውን ጎሳዎች ማየት ይቻላል። ለምንድን ነው ከተባለ እንግዲህ እንደሚታወቀው ሰሜን አፍሪካ መጀመሪያ Red Indians ነው የነበሩት። ነገር ግን እንግሊዞች በተለይ በ15ኛው ክፍለ ዘመን 1492 ነው ክርስቶፈር ኮሎምቦስ አሜሪካን ያገኛት። በዛን ወቅት እንግዲህ አሜሪካ ምን አይነት አህጉር እንደነበረች ይታወቃል። ምክንያቱም የነበሩት Red Indians ኦች ናቸው። ቀድሞ ሲባል እንደነበረው ወደ ሰሜን አሜሪካና ወደዚህ ወደ ላቲኑ አካባቢ የነበሩ የነ ማያ የነ አዝቴክ ስልጣኔ የነበረበት አካባቢም ስለሆነ እነኚህ ባዕድ አምልኮን የሚያመልኩ፣ የራሳቸው culture፣ የራሳቸው unique የሆነ ቋንቋ፣ ባህል፣ የአኗኗር ዘይቤ፣ style የነበራቸው ህዝቦች ነበሩ። ነጮቹ በቅኝ ግዛት አካባቢውን ሲገዙ ያው ነፃ ሐራ መሬት ብለው ነበር የሰፈሩበት። ነገር ግን ወደ ኋላ ላይ የወጡ ታሪኮች እንደሚያሳዩት እዛ አካባቢ የነበሩ ነባር ህዝቦችን systematically በማስወገድ ወይም ደግሞ ከዛ ቦታ እንዲለቁ በማድረግ ነው የዛሬው አሜሪካ የተገነባችው። በተመሳሳይ ካናዳም እንደዚሁ የተገነባችው። ስለዚህ በዛ ውስጥ ፈረንሳዮችም እጅ ነበራቸው። ስለዚህ ፈረንሳይ በአሜሪካኑ የሰሜኑና የደቡቡ ጦርነት ከተሸነፈች በኋላ፣ እንግሊዞች ካሸነፉ በኋላ፣ በኋላ ላይ አሜሪካ ያው ነፃ ሀገር ሆና የራሷን ህገ መንግስት አውጥታ ባርነትን፣ slavery ምናምን የሚሉትን ነገሮች አስቁማ ሀገር ከሆነች በኋላ ያው ሁሉም ነጭ አሜሪካዊ የሚለውን አርማ ይዞ እንግዲህ አሁን የአሜሪካ nationalism ነው ያለው። ወደ ካናዳ ስንመጣ ግን አንደኛ ካናዳ still now በ Commonwealth ውስጥ ያለች ሀገር ነች። ግን ደግሞ ፈረንሳዮችም የራሳቸው መብት ተከብሮላቸው እዛው ኪውቤክ ግዛት ውስጥ ይኖራሉ። መሀል ነው ለዛው ማለት የፖለቲካ center ኣቸው ነው ኪውቤክ ለካናዳውያን። አብዛኞቹ መንግስታት ሲመጡ ኪውቤክን ታሳቢ ያላደረገ ፖሊሲ አያራምዱም። ምክንያቱም በጣም ወሳኝና influential ስለሆኑ ኪውቤኮች ማለት ነው። ስለዚህ እንደዚህ አይነት case ውስጥ ወይም እንደዚህ አይነት የሆነ ችግር ሲፈጠር ወይም እንደዚህ አይነት case ሲኖር የልዩ የሆነ የራስ ገዝነት መብት ያገኛሉ። Either ደግሞ ራሳቸውን ነፃ ያወጣሉ። For example የደቡብ ሱዳንንም ጉዳይ ማንሳት ይቻላል። ከሰሜኑና ከደቡብ ጋር በተያያዘ የቆዳ ቀለም ልዩነትም የአመለካከትም በርካታ ደግሞ ከሃይማኖትም ጋር ተያይዘው የሚነሱ ሀሳቦች ስለነበሩ ነፃነታቸውን ለማሳወጅ ወይም ነፃ አገር ለመሆን ፈልገው ሽምቅ ውጊያን ጀመሩ። ከዛ ያው ከበርካታ ዘመናት በኋላ ኢትዮጵያም ረድታቸው በተለያየ መልኩ እንደሚባለው ማለት ነው፣ ራሷ ሱዳንም ረድታቸው፣ ግብፅም ረድታ፣ የአፍሪካ ህብረትም ረድቶ ነገሩ ጦርነቱ ቆመና በሰላማዊ መንገድ ተደራደሩ ተባሉ። ለመደራደር በቁ ማለት ነው። ነገር ግን በጦርነት ውስጥ ኢትዮጵያም ተጎድታ ነበረ። ምክንያቱም ወደ ኢትዮጵያም እየገቡ ሌላ ስም ለማሰጠትም ሙከራ ተደርጎ ነበረ። በተለይ በነ ግብጾች አጀንዳ ለማድረግ ተሞክሮ ነበር። ነገር ግን ኢትዮጵያ በዛ ውስጥ ምንም role አልነበራትም። እንደውም ኢትዮጵያ የሱዳንን አንድነት ነበር ስትደግፍ የነበረው ከየትኛውም ህዝብ በላይ። እንደውም ከኢትዮጵያ በላይ ሱዳን እንድትፈራርስ ስታደርግ የነበረችው ግብፅ ነው የነበረችው። ለምን? ግብፅ እሷ የምትፈልጋት ሱዳን እንጂ ጠንካራዋ ሱዳን እንድትመሰረት ስለማትፈልግ፣ ልክ በተመሳሳይ ግብፅ የምትፈልጋት ኢትዮጵያ እንድትመሰረት ስለምትፈልግ ግብፅ ጠንካራዋን ኢትዮጵያ ለማፍረስ በርካታ ነገሮችን አድርጋለች። አስገራሚው ነገር ግን በኢትዮጵያ እስካሁን የተደረጉ ጦርነቶችና በተለይ የነጻነት ውጊያዎችን ወዘተረፈ በሚመለከት የኢትዮጵያ ልምድ ከሌሎቹ አፍሪካ ሀገራት በጣም የተለየ ነው። ህዝቡ፣ ታሪኩ እንደገና ደግሞ ያልተበረዘ ከመሆኑ ጋር ተያይዞ እስካሁንም የፈለገ ነገር ቢደረግ አገሩ እንዲቀጥል የሆነበት ሁኔታ አለ። በሌላ በኩል ግን በኤርትራ ጉዳይ ላይ በጣም በተለየ ሁኔታ አገሪቱ ውስጥ እንግዲህ ኢትዮጵያ ውስጥ ጭቆና አልነበረም? ነበረ። በተለያየ መልኩ በንጉሳውያን መተዳደር ሀገር ነበረች። እንደዚሁም ደግሞ በአስተዳደር ስርዓቱ ላይ የውክልና ጥያቄ ወዘተረፈ ነበሩ። ዋናው point ግን ከኤርትራ ጋር የተያያዘው ጉዳይ የኤርትራውያን አጀንዳ እንኳን ቢሆን ኤርትራውያን ስንቶቹ ናቸው ይሄንን የሚያውቁት የሚለው ጥያቄ በራሱ አነጋጋሪ ነው። ለምንድን ነው ከተባለ ከሰሞኑ አንድ የኢትዮጵያ የመከላከያ ጀነራል፣ የኢትዮጵያ መከላከያ ሰራዊት የውጭ ግንኙነት እና የዓለም አቀፍ ትብብር ዳይሬክቶሬት ዳይሬክተር የሆኑት ሜጀር ጀነራል ተሾመ ገመቹ የሰጡት አስተያየት በጣም አነጋጋሪ ከመሆኑም በላይ ኢትዮጵያ በጣም ወሳኝና ለኤርትራ ምናልባትም አደገኛ የሚባል የመጫወቻ ካርድ ይዛ መምጣቷን የሚያሳይ መረጃ ነው የወጣው። ያ መረጃ ምንድን ነው? የኢትዮጵያና የኤርትራ ፍቺ ህጋዊ መሰረት የለውም የሚል ነው በአጭሩ ስንፈታው ወይም በአጭሩ ሲቀመጥ። ለምንድን ነው ከተባለ በ1985 ዓ.ም. የኤርትራ ነጻነት ወይም የሪፈረንደም ተካሂዶ ነፃ አገር ነኝ ብላ ስታውጅ በኢትዮጵያ ከ1983 ወይም ከደርግ ዘመነ መንግስት ውድቀት በኋላ እስከ 1987 ዓ.ም. በነበሩት 4 ዓመታት በኢትዮጵያ የነበረው መንግስት የሽግግር መንግስት፣ የማረጋጋትና ሰላምን የማጽናት መንግስት እንጂ ለኢትዮጵያ የትኛውም ግዛት እንዲገነጠል እውቅና የሚሰጥም ሆነ በተመሳሳይ ደግሞ ነፃነት ይገባችኋል ይሄንን አርጉ ብሎ በህገ መንግስት ደረጃ ተዋቅሮ በህዝብ ተመርጦ እንደመጣ መንግስት ዓለም አቀፋዊ እውቅናን መስጠት የሚችል ስልጣን የሌለው መንግስት ነው የነበረው ነው። ይህንን ነው ያሉት ጀነራሉ። ይሄ ደግሞ በበርካታ ምሁራን ለዘመናት ሲነሳ የነበረ አጀንዳ ነው። ይሄ ለምንድን ነው ከተባለ በወቅቱ በኤርትራና በኢትዮጵያ ህዝብ መካከል አጠቃላይ የነበረውን ሁኔታ በመጠኑ ለመቃኘት ያክል ለምሳሌ የኢትዮጵያ ህዝብ ኤርትራ ከኢትዮጵያ ስትገነጠል 50 ሚሊዮን እንደነበር ታሪክ ያሳያል። በአንጻሩ የኤርትራ ህዝብ የነበረው 3 ሚሊዮን እንደነበረ ነው። በወቅቱ የኢትዮጵያ ህዝብ በነበረው ትንበያ ወደ 100 ሚሊዮን በቀጣዮቹ 10 እና 15 ዓመታት ወደ 100 ሚሊዮን ያድጋል የሚልም ትንበያ እንደነበረ ያሳያል። ታዲያ በወቅቱ የምዕራባውያን ሀገራት መንግስታት በነበረውና በቀጣይም ይኖራል ተብሎ በተተነበየው የአጠቃላይ የማህበራዊ ኢኮኖሚያዊና ፖለቲካዊ እድገት የትንበያና የትንተና መረጃ መሰረት በዚህ ቀጠና ላይ አዋጪ ሀገር እና ለአጋርነትም ተመራጩ ሀገር ብለው ያሰቡት ኢትዮጵያን ነበር። መጀመሪያ ግን ኤርትራ ያንን ቦታ ይዛለው ብላ ነበር ያሰበችው። በተለይ የኢሳያስ አፈወርቂ መንግስት ይህንን በጣም ነበር ያመነው። የአፍሪካዋ ሲንጋፖር አረጋታለሁም ብለው ነበረ ያሰቡት። እናም ከ1983 በኋላ እስከ 1986 85 ዓመተ ምህረት ድረስ ይሄ በተለይ የነጻነቱ ጉዳይም እስኪደረግ ወይም ሪፈረንደሙ እስኪከናወን ድረስም የኢትዮጵያን ቡና made in ኤርትራ፣ ኤርትራ ነጻ ሳትወጣ made in ኤርትራ የሚል የኢትዮጵያ ቡናና የኢትዮጵያ ሀብቶች በኤርትራ በኩል ልክ ኤርትራ እንደተመረቱ ተደርገው ወደ ዓለም ገበያ ሲላኩ ነበር። በዛም ኤርትራ በጣም በርካታ ሚሊዮን ዶላሮች አግኝታለች። ኢትዮጵያ ላይ ደግሞ የንግድ አሻጥር ሲሰራ ነበረ። ምክንያቱም ተፋተናል ከተባለ በኋላ ለምንድን ነው የኢትዮጵያን ሀብት መጠቀም ያስፈለገው? በወቅቱ እዛ አሰብ ወደብና ዳህላክ ደሴቶች ላይ፣ የምጽዋ ወደብ ላይ፣ even ኤርትራ ውስጥ የቀረው የኢትዮጵያ መንግስት ሀብትስ የት ነው የገባው ቢባል ጥያቄ የለም፣ መልስ የለም። ምክንያቱም የሚያሳየው መረጃው እስካሁን በዚህ ላይ መልስ እንዳልተገኘ ነው። ለማንኛውም በዚህ ሁኔታ የተነሳ ኤርትራ ሀገር የምትሆን ከሆነ ከያዘችው ከ1200 ኪሎ ሜትር በላይ የቀይ ባህር ዳርቻ የአሰብ ወደብን ጨምሮ የተወሰነውን የባህር በር ወይም የቀይ ባህር ዳርቻዎች ወይም የዚህን የባህር በር ዳርቻ ለኢትዮጵያ ተላልፎ እንዲሰጥ በወቅቱ በለንደን በተደረገው የዋሽንግተንና የለንደን ወይም ደግሞ የእንግሊዝና የአሜሪካን መንግስት ልዑክ ቡድኖች በተወከሉበት ስብሰባ ላይ ስለ ኢትዮጵያ በተወያዩ ቡድኖች መካከል የተነሳ ሐሳብ ነበረ። ያንን ሐሳብ ግን ሊቀበሉት አልፈለጉም። ለምንድን ነው ከተባለ በወቅቱ ኤርትራ የተፈለገው ልክ ጅቡቲ አሁን ላለፉት 20 ምናምን ምናልባትም 30 ምናምን ዓመታት ከኢትዮጵያ በየዓመቱ ከ3 እስከ 4 ቢሊዮን ዶላር ገቢ እያገኘች ህልውናዋን እንዳስቀጠለች ኤርትራ የኢትዮጵያ መውጫ መግቢያን ቆልፋ ይዛ የራሷ አድርጋ ለኢትዮጵያ ወደብ በማከራየት እንደዚሁም ደግሞ ከወደቡም የሚገኘውን ገቢ የራሷ ማለት ለራሷ መደጎሚያ አድርጋ በተጨማሪ ደግሞ በመደራደር በአየር ክልልና እንደዚሁም ደግሞ የባህር በር የምትፈልግም ከሆነ ያንን ሁላ አስከፍላ የበለጠ የጦር ኃይልን ገንብታ ኢትዮጵያ በቀጣይ አሰብንም እንዳትጠይቅ ለማድረግ ይህንን ገንዘብ እየሰበሰበች ራሷን አደራጅታ ኢትዮጵያን የምትፈልገውን አይነት መንግስት የምታቋቁምበትን አቅም ፈጥራ ኢትዮጵያን ለመዘወር ነበር የኢሳያስ አፈወርቂ እቅድ የነበረው በወቅቱ ማለት ነው። እናም ይሄ ጥያቄ ሲነሳ ተደራዳሪ በነበሩ ቡድኖች መካከል የተነሳ ሐሳብ አልነበረም። እንደውም ይሄ ሐሳብ በዝምታ እንዲታለፍ ነው የተደረገው። በጊዜው በነበረው የሽግግር ሂደት ውስጥም ከፍተኛ ሚና የነበራቸው የወቅቱ የአሜሪካ የውጭ ጉዳይ ሚኒስተር የአፍሪካ ጉዳዮች ረዳት ሚኒስተር የነበሩት ኸርማን ኮን ወይም አምባሳደር ኸርማን ኮን በመባል ለሚታወቁት እኚህ ሰውዬ በምስራቅ አፍሪካ ፖለቲካ ውስጥ፣ በምስራቅ አፍሪካ አጠቃላይ የጂኦፖለቲክስ ጉዳይ ውስጥ ከፍተኛ የሆነ ተጽዕኖን ማሳደር የቻሉና ስማቸው በጣም በቀዳሚነት ከሚነሳ ምዕራባውያን አምባሳደሮች መካከል ቀዳሚ ናቸው። ስለዚህ ኸርማን ኮን ይህንን ጥያቄ እንዳነሱ ታሪኩ ያስረዳል። ይሁንና ግን ለኸርማን ኮን የተሰጠው ምላሽ ዝምታ ነበረ። ምክንያቱም በወቅቱ አሁን የነገርኳችሁን ሐሳብ ነበር የኢሳያስ አፈወርቂ መንግስትም ሲያራምድ የነበረው። በተጨማሪ ደግሞ የኢትዮጵያ መንግስት ለምን ዝም አለ ሲባል ሁለት ሐሳቦች ይቀርባሉ። አንደኛው በወቅቱ በተለይ ከ1983 በኋላ እስከ 1987 በነበረው የ4 ዓመት ጊዜ ውስጥ በሚባል ደረጃ በኢትዮጵያ ውስጥ የማዕከላዊ መንግስቱን ስልጣን ለመቆጣጠር የሚደረግ ሽኩቻም ነበረ በሚስጥር። ለምን? ብዙ ኃይሎች አንድ ላይ መጥተው ስለነበረ በዛ ኃይል ውስጥ የበላይነት የነበረው ኃይል ቦታውን ለመያዝ ግዴታ መደራደር ያለበት ኃይሎች ነበሩ። ለምሳሌ በኦሮሚያ ውስጥ ያሉ፣ ምክንያቱም ከትግራይ እና ከኤርትራ የመጡት ኃይሎች ወይም በሰሜን በኩል ወደ ደቡብ የመጡት፣ ወደ ማዕከላዊ መንግስት የመጡት ኃይሎች ደቡብና አጠቃላይ ማዕከላዊ ኢትዮጵያ ላይ ካሉ ኃይሎች ጋር መደራደር ነበረባቸው የሚል መረጃ አለ። ለማንኛውም እውነታው በአንድ በኩል ሲታይ እውነት ይመስላል። ምክንያቱም ለምንድን ነው ከተባለ በወቅቱ እንዴት አሰብ ይዘነጋል የሚል ጥያቄ ሲነሳ ነበረ። በአንጻሩ በኤርትራ መንግስት በኩል ደግሞ ያለው ፍላጎት ምንድን ነው? ዋና የኢትዮጵያ ማዕከላዊ መንግስትም ይህንን ጥያቄ እንዳያነሳ ቆልፎ የያዘው ጉዳይ የሚባለው በሳውዲም በግብፅ መንግስትም even በሱዳንም በኩል እርዳታ የሚያገኝ መንግስት ስለነበረ ከኢትዮጵያ ጋር immediately ከኤርትራ ጋር የነበረው በወቅቱ የሰላምና ማረጋጋትን ስራ ሲሰራ የነበረው የኢትዮጵያ የሽግግር መንግስት ወዲያው immediately ጦርነት ውስጥ የሚገባ ከሆነ ከኤርትራ ጋር፣ ኤርትራ የጦር የበላይነት ስለነበረውና የተደራጀ ኃይል ስለነበረው የበላይነቱን ይወስድ ነበረ። ያ ማለት ጭራሽ አገሪቱን ወደ ትርምስ ይወስዳል የሚል ስጋት ነበረ። ስለዚህም የኢትዮጵያ መንግስት በወቅቱ ዝምታን የመረጠው የሚል መረጃ አለ። ከ1987 በፊት በነበሩት 2 ዓመታት የኢትዮጵያ መንግስት የህገ መንግስት ማርቀቅና የሀገሪቱን ሰላም ማረጋጋትን ጨምሮ ህጋዊ መንግስት ወደ መገንባት ሂደት ውስጥ ነው የሄደው ብንል፣ እንደ ታሪኩ እንደሚለው በ1985 ዓመተ ምህረት የኢትዮጵያ ህጋዊ መንግስት ከመቋቋሙ ከ2 ዓመት በፊት በነበረው ጊዜ ለምንድን ነው የኤርትራው ኢሳያስ አፈወርቂ ቀድሞ ሪፈረንደሙን ማካሄድ የፈለገው? አንዱ ጥያቄ እዚህ ጋር ነው የሚነሳው። ምክንያቱም ህጋዊ መንግስት ያላት ኢትዮጵያ ያንን እንደማትፈቅድ ያውቃል። አንድ ሁለተኛ ነገር በዛን ወቅት ኢትዮጵያ ስላልተረጋጋች አሁን ወቅቱ ስለሆነ ቶሎ ብለን የኢትዮጵያ መንግስት በህጋዊ ደረጃ ተቋቁሞ ህገ መንግስት ያለው ሆኖ የሚቋቋም ከሆነ ዓለም አቀፍ ጫናዎችም ስለሚመጡ ሀገርነትን ስለማይፈቅድ ቶሎ ብለን አገር እንሁን፣ ይሄን አጋጣሚ እንጠቀም በሚል በራሳቸው የወሰኑትና የወሰዱት እርምጃና አሁንም ኢትዮጵያ የራሷ የሆነውን በጣም ሰፊ የሆነውን የቀይ ባህር ቀጠናን ግዛቶች ያለ ፍላጎቷ በኃይል የተነጠቀችበት እንጂ ኢትዮጵያ ወስና ፈልጋ የሰጠችው እንዳልሆነ የሚያስረዳ ነው። ሌላው ጉዳይ እዚህ ጋር የአምባሳደሩ ጥያቄም ሲነሳ በ1983ቱም የለንደኑ ስብሰባም ከዛ በኋላም በመጡት ስብሰባዎችም በነበሩ ስብሰባዎች ዝምታን የተመረጠው ለምን? የኢትዮጵያ መንግስት እዚህ ጋር ተቆልፏል። ግብጾች ደግሞ እዛ ጋር ኢትዮጵያ ከቀይ ባህር ጭራሽ ሙሉ በሙሉ እንድትወጣ ከዛ በኋላ እያሳነሱ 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 ሄደው ክልል ማድረግ ነው የፈለጉት፣ ኢትዮጵያ ማውረድ ማለት ነው። ስለዚህ ይሄ ነገር ነበረ በአንድ በኩል። So የኢትዮጵያ የሽግግር መንግስትና በወቅቱ የተለያዩ አማጺዎችን ቡድኖችን አቅፎ ወደ መንግስትነት የመጣው ኢህአዴግም ቢሆን አቅም የለውም ነበር የሚለው ነገር የሚያሳምን ነው። ጥያቄው 1985 ዓ.ም. የኤርትራ መንግስት ሪፈረንደሙን ሲያካሂድ የኢትዮጵያ መንግስት ይሁንታ አልተጠየቀም። የኢትዮጵያ መንግስትም በህጋዊ ደረጃ ለአንድ ግዛት ሀገርነት መስጠት የሚችል ወይም የሀገርነት የነጻነት ፈቃድ መስጠት የሚችል፣ እውቅናን መስጠት የሚችል የመንግስት ቁመና አልነበረውም። ለምን? የሽግግር መንግስት ነው የነበረው። ለራሱ ሰላምና ማረጋጋትን ነው ሲሰራ የነበረው ማለት ነው። ወይም የዛ role ብቻ ነው የሚኖረው። ያ ማለት ለህጋዊ መንግስት መንገድ የሚጠርግ የሚያዘጋጅ መንግስት ማለት ነው ትርጉሙ የሽግግር መንግስት ወይም transitional government የሚባለው ማለት ነው። So በዚህ ሁኔታ ውስጥ የተገኘን የነጻነት ጥያቄ እንዴት ነው ህጋዊ ተብሎ ሌላው ቢቀር አሰብን የኔ ነች ብሎ የሚከራከረው አሁን ነው? ስለዚህ አደገኛ ካርድ ነው ለኤርትራ መንግስት። ምናልባትም አንገቱን እንደመያዝ ነው የሚሆነው፣ ጉሮሮን እንደመያዝ ነው የሚሆነው። ለምንድን ነው ከተባለ ይሄ በዓለም አቀፍ ህግም ዳኝነት ይሰጥ ቢባል ለኢትዮጵያ የሚያስወስን ስለሆነ ያለ ጥያቄ። ምክንያቱም የትኛው ዓለም ላይ ነው የሽግግር መንግስት ለሆነ ሀገር እውቅና የሚሰጠው? ስለዚህ ይሄ ነበረ። በወቅቱ እንግዲህ የኢሳያስ ቡድን የመገንጠል ካርዱን ብቻ ስጡኝ እንጂ በኢትዮጵያ ጉዳይ ላይ አይመለከተኝም ማለቱን እና በኢትዮጵያ ላይ ደግሞ በኢትዮጵያ ውስጥ ጉዳይ ውስጥ በታዛቢነት ካልሆነ በስተቀር አልካፈልም ሲል ቀድሞውኑ በኢጣሊያ ቅኝ ግዛት ዘመን የነበረውን ከባህሩ ከቀይ ባህር ቀጠና ወደ ውስጥ የብሱ ወደ መሬት ገባው መሬት ወይም ድንበር 20 ኪሎ ሜትር ድረስ ርቀት ያለው የሚለውን አልፎ ተላልፎ በጣም ብዙ ኪሎ ሜትሮችን ርቆ ከልሎ ቦታውን ማለት ነው ወስዶ ኢትዮጵያ በውስጥ ጉዳዩ እዛ busy ስትሆን እሱ ደግሞ ጦሩን ሲያደራጅ ነበረ። ለምንድን ነው ከተባለ የኤርትራን አገርነት ታሪክ እንደውም የበለጠ ለማጽናት በሚመስል ደረጃ ነው የኢትዮጵያ ህጋዊ መንግስት 1987 ዓ.ም. ህገ መንግስት ረቆ ተግባራዊ ከሆነ በኋላ፣ ከዛም በኋላ የኢትዮጵያ ህጋዊ መንግስት ወደ parliamentarian form የመጣ መንግስት ከተመሰረተ በኋላ፣ ቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጠቅላይ ሚኒስትር ከሆኑ በኋላ ከ3ና 4 ዓመት በኋላ በ1991ና 92 ዓ.ም. የኢትዮ ኤርትራ ጦርነት ተነሳ ማለት ነው። አሁን በኢህአዴግ መንግስት የነበረው mistake እዚህ ጋር ነው የሚነሳው በዋናነት። ያኔ ኢትዮጵያ ጦርነቱን አሸንፋ ስለነበረ አሰብን መውሰድ ትችል ነበር። ለምንድን ነው የተወችው? አሁን ነው እዚህ ጋር ነው የሚያስወቅሰው። ቀድሞ የነበረው ሁኔታ የራሱን አቅም ገና ማጎልበት ላይ ስለነበረ፣ ከዛ ይልቅ ኤርትራ upper hand ኡን ስላገኘች፣ በተጨማሪ ደግሞ ለባህሩም ቅርብ ስለነበረች፣ በባህር በኩል ለኢትዮጵያ መፍረስ ፍላጎት ያላቸው ወይም ኢትዮጵያን ማዳከም የዘመናት ህልማቸው የሆኑ እንደ ግብፅም even በወቅቱ ሳውዲ አረቢያም ጭምር ለኤርትራ መንግስት የጦር መሳሪያ፣ የገንዘብ ድጋፍም ስታረግ ስለነበረ ቀጥታ ጦርነት ውስጥ መግባት ጭራሽ አገሪቱን ወደ ሌላ ትርምስ ውስጥ ማስገባት ነው ተብሎ ስለታመነ እንደሆነ የተነሳውን መረጃ እንደ እውነት እንወስደዋለን። ምክንያቱም እኔም እንደዛ ይመስለኛል ሳስበው። ነገር ግን በ1991ና 92ቱ ጦርነት ኤርትራ በጦርነቱ ተሸንፋ ነበር፣ ኢትዮጵያ አሸንፋ ነበር ጦርነቱን። So ለምንድን ነው አሰብ ያኔ ያልተመለሰው? ወይም ኢትዮጵያ በኃይል መቆጣጠር ካለባት ተቆጣጥራ ግዛቷ ነው፣ የባህር በሩን ማግኘት ለምን አልቻለችም የሚለው ጥያቄ አነጋጋሪ ነው። ይህንን የሚመለከታቸው አካላት ይመልሱታል ማለት ነው። ግን ይህ ባለበት ሁኔታ የኤርትራን የሀገርነት ታሪክን ስንመለከት ኢሳያስ አፈወርቂ በወቅቱ የኢትዮጵያ የውስጥ ጉዳይ ውስጥ እጄን አላስገባም ያሉት ከኋላ ያሴሩት ሴራ ስለነበረ ነው። ለምንድን ነው ከተባለ ወይም ምንድን ነው ያ ሴራ ከተባለ ኢትዮጵያን የባህር በር እንዳይኖራት ቆልፎ ከዛም በኋላ የኢትዮጵያን መውጫና መግቢያ በራስ እጅ ይዞ ቁልፉን ይዞ እያስከፈሉ በዛ በሚገኝ ገንዘብ ከፍተኛ የሆነ የጦር ኃይል በመገንባት ኢትዮጵያ በቀጣይ ወደፊት እንኳን ጥያቄ አንስታ ልትወር ብትሞክር ለዘመናት የተደራጀው ጦርን እንግዲህ deploy በማድረግ ኢትዮጵያን በመውጋት በጦርነቱ ጭራሽ ሌላ ትርምስ ኢትዮጵያ ውስጥ በመፍጠር እነ ግብፅንም ደምሮ ማለት ነው ኢትዮጵያን ፈጽሞ በዚህ ጉዳይ ላይ የማትደራደርበትን ስምምነት ለማስፈረም ጊዜ ሲጠብቅ ነበር የኢሳያስ አፈወርቂ መንግስት። ይህንን የኢትዮጵያ መንግስት ሊገነዘበው ይገባል በደንብ። የእኔ ትንተናም የሚያስረዳኝ ይህንን ነው። ለምንድን ነው ከተባለ አሰብ በታሪክም በሕግም የኢትዮጵያ ተፈጥሯዊና ሕጋዊ ታሪካዊ ሀብት ነው ከተባለ ኢትዮጵያ በቀይ ባህር ዳርቻ ምን ያህል ትዋሰናለች ነው የሚለው ጥያቄ ነው እንጂ መምጣት ያለበት የኢትዮጵያ አይደለም የሚል ክርክር አልነበረም መምጣት የነበረበት እንደኔ understanding። ስለዚህ ይህንን በይደር ዝም ብለው አልፈውታል ማለት ነው። ከዛም በኋላ አሁን እንግዲህ ዘመን ተቀይሮ ዘመን ሲመጣ የኢትዮጵያ የባህር በር ጥያቄ ሲነሳ በያኔው mistake አሁን ቀጥታ አይናችንን ጨፍነን ወደ ጦርነት እንግባ የሚል መንግስት አይደለም የመጣው ወይም የተጠየቀው እሱ አይደለም። በሰጥቶ መቀበል እኛ 130 ምናምን ሚሊዮን ህዝብ ነን። ስለዚህ ይህንን ትልቅ ገበያ ኤርትራም ትጠቀም፣ ጅቡቲም ትጠቀም፣ ሶማሊያም ትጠቀም፣ ራሷ ኢትዮጵያም ትጠቀም፣ መተንፈሻ ግን ስጡን፣ የባህር በር ስጡን። ለምሳሌ የባህር በሩን ስጡን የሚለው ጉዳይ በርካታ ነገሮችን ያዘለ ነው። ምክንያቱም ይህንን ጉዳይ ስናስብ በርካታ ነገሮችን የረሳን ይመስለኛል። ወይም ደግሞ ብዙ ሰዎች እዚህ ጋር መገንዘብ ያለባቸውን ነገር መገንዘብ ትንሽ ያዳገተ መረጃ እየተሰራጨ ይመስለኛል። ለምንድን ነው ከተባለ አንደኛ በወቅቱ በኢትዮጵያ በ1987 ነው ህጋዊ እውቅና መስጠት የሚችል ወይም ደግሞ በህዝብ የተመረጠ መንግስት የተመሰረተው። ሁለተኛው ነገር ከዛ በፊት የነበረው መንግስት በምንም አይነት የህግ ground ለኤርትራ የሚያክል አገርነት ጥያቄ መስጠት አይደለም፣ ለአንድ ወረዳ የሆነ ጥያቄ ለመስጠት ገና የህዝብ እውቅና የህዝብ ይሁንታ ያላገኘ ገና የህዝብን ይሁንታ እያደራጀ ያለ መንግስት ስለሆነ የለው። So በየትኛው means ነው አሰብ የኤርትራ ታሪካዊ ግዛት ነች ብሎ ሊከራከር የሚችለው? ተጨማሪ ደግሞ የኤርትራ የማስታወቂያ ሚኒስተር የጀነራሉን ንግግር ሰምተው ወይም መግለጫ ከሰሙ በኋላ የሰጡት አስተያየት አስገርሞኝ ነው። አንደኛ የወቅቱ የኢትዮጵያ መንግስት ፈርሞ ሰጥቶናል የሚሉት የትኛው የኢትዮጵያ መንግስት ነው የፈረመው? የሽግግር መንግስት ነው ለራሱ የህዝብ እውቅና አላገኘም። Plus ደግሞ የኤርትራ የሪፍረንደም ሁኔታ በየትኛውም ሀገር ሪፍረንደም ሲካሄድ ለምሳሌ አንድ ግዛት ከነበረበት መንግስት ሊገነጠል ከሆነ ያ መንግስት መጀመሪያ እውቅና መስጠት አለበት። Either ደግሞ በህግ እውቅና መገኘት አለበት። ለምሳሌ በህገ መንግስቱ ላይ ህገ መንግስቱ ያንን የሚፈቅድ ሆኖ መገኘት አለበት። ለምን? በሀገሪቱ ህግ ስለሚመራ ስለሚተዳደር። አሁን ይሄ ባልተደረገበት ሁኔታ እንዴት ነው አቶ የማነ ይሄንን የኢትዮጵያ መንግስት ሰጥቶናል ሊሉ የሚችሉት? አያስኬድም። ለዚህ ነው ኢትዮጵያ አደገኛ ወሳኝ ካርድ፣ የመጫወቻ ካርድ በእጇ ይዛለች ያልነው ማለት ነው። ሌላው ጉዳይ የባህር በሩን ጉዳይ በሚመለከት በጣም አስገራሚ አሻጥር ነው ኢትዮጵያ ላይ የተሰራው። ለምንድን ነው ከተባለ ስለ ወደብ እንጂ ስለ ባህር በር ጉዳይ አንድም ሰው እንዲያወራ አልተፈለገም። Even ጥያቄው እንኳን ቢነሳ ወደብ በሚል እንጂ የባህር በር በሚል አይደለም። ለምን ከተባለ የባህር በሩ ጉዳይ በጣም በርካታ ነገሮችን ያቀፈ ስለሆነ ያንን ማንሳት ማለት ከእሳት ጋር እንደመጫወት ተደርጎ ይታሰብ ነበር። ለምሳሌ የዚህ ዋና አቀንቃኝ ግብፅ ነች። እንደነገርኳችሁ ግብጾች በአልጋሃር ቲቪ ላይ ኤርትራን እኛ ነን የገነጠልነው ሲሉ የግብፅ በጣም ጉምቱ የሚባሉ ባለስልጣናት ይህንን ሐሳብ ሲሰነዝሩ የነበረው ነገር በጣም የሚያስገርመው ምን አይነት አሻጥር በኢትዮጵያ ላይ ሲሰራ እንደነበር የሚያሳይ ብቻ ሳይሆን በቀጣይም ኢትዮጵያ የማትወጣበት ወጥመድ ውስጥ እንድትገባ ሲሰራ እስካሁን እንደዘለቀ የሚያሳይ ነው። ለምንድን ነው ካላችሁ ለምሳሌ የወደቡ ጉዳይ ከኤርትራ ጋር እስካሁን በቀጠለው ሁኔታ እኔ በሚገባኝ ደረጃ የአቶ መለስ ዜናዊ አመራር በወቅቱ ከዲያስፖራው ማህበረሰብ ጋር ውይይት ሲያደርጉ የአሰብ ጉዳይ ጊዜ ጠብቆ መነሳቱ አይቀርም ሲሉ ሐሳብ ሰጥተዋል። አንድ የሚገባኝ ነገር ምንድን ነው? የኤርትራና የኢትዮጵያ ጉዳይ እስካሁን በህጋዊነት ደረጃ ህጋዊ መሰረት ኖሮት ያልተቋጨ ፍቺ መሆኑ ጋር ተያይዞ ይሄ ጉዳይ በቀጣይ በሆነ ጊዜ የሚነሳ አይነት ከሆነ ምናልባት ኤርትራም ራሷ ህልውና ጥያቄ ውስጥ እንደሚገባ አስበው ሊሆን ይችላል ብዬ አስባለሁ። ምክንያቱም ኤርትራ ራሷ ካለ ኢትዮጵያ ህልውና ስለሌላት ማለት ነው። ምክንያቱም አሁን የኤርትራ ህልውና በኢትዮጵያ ላይ የማይመሰረት ቢሆን አሁን ኢትዮጵያ ያለችበት አቋምና ኤርትራ ያለችበት ቁመናን መለየት ማየት ነው። ስለዚህ የባህር በሩን ጉዳይ በሚመለከት ግብጾች ለምንድን ነው የፈሩት? የኤርትራው ፕሬዝደንት ኢሳያስ አፈወርቂ ለምንድን ነው ከኢትዮጵያ ጋር በሰላማዊ መንገድ ተደራድሮ የቀይ ባህርን እና የአሰብ ወደብን ለኢትዮጵያ መስጠት ያልፈለገው? አሰብ አካባቢ ያለውን ባህር እንኳን ለምንድን ነው ለኢትዮጵያ መስጠት ያልፈለገው ሲባል በጣም ብዙ ነገሮች ተያይዘው የሚነሱ ናቸው። አንደኛ የባህር በርና የወደብ ጉዳይ በጣም የተለያዩ ናቸው። ወደብ ማለት በባህር በር ውስጥ የሚገኝ አንድ component ነው፣ አንድ አካል ነው፣ አንድ unit ማለት እንችላለን። ምክንያቱም ወደብ ማለት በውሃ ላይ ለሚደረግ ትራንስፖርት ልክ እንደ መሀል ሀገር ላይ እንደሚገነባ በአየር ላይ ለሚደረግ ትራንስፖርት እንደሚገነባ አይነት ኤርፖርት ማለት ነው። በሌላ አነጋገር ምንም ሌላ የተለየ እንትን የለውም። የባህር በር ሲባል ግን የባህር በር ማለት በጣም በርካታ ነገሮችን ያቅፋል። አንደኛ የባህሩን ባለቤትነት ያቀፈ ነው። የባለቤትነት መብትን የሚያጎናጽፍ ነው። በአንድ የባህር ቀጠና ላይ ብዙ ወደቦች ሊገነቡ ይችላሉ። አንድም ሊገነባ ይችላል። እሱ እንደ ሀገሪቱ አቅም የሚወሰን ይሆናል። ሁለተኛ የዓለም አቀፍ የመገናኛ መስመሮች ለምሳሌ ኢትዮጵያ የምትጠቀምባቸው የቴሌኮም አውታሮች የተዘረጋው የቴሌኮም የ fiber cable የሚመጣበት መስመር አንዱ በቀይ ባህር ነው፣ ሌላው በህንድ ውቅያኖስ ዳርቻ ነው። በቀይ ባህር እንግዲህ አሁን በፖርት ሱዳን በኩል ነው ኢትዮጵያ የምታስገባው። ከዛ ደግሞ በጅቡቲ በኩል የሚገባ አለ፣ በሞምባሳ በኩል የሚገባ አለ። በሶማሊያ በኩል እስካሁን የተጀመረ አይመስለኝም። እንግዲህ ተመልከቱ። ይሄንንም ኢትዮጵያ ያለምንም ክፍያ በነፃነት የምታስገባበትን እድል ያጎናጽፋታል፣ የባህሩ ባለቤት ስለምትሆን። ከዛ ውጪ በባህር ውስጥ በጣም ከፍተኛ የነዳጅ ክምችት አለ። በተለይ በዚህ በቀይ ባህር ቀጠና ላይ ከፍተኛ የሆነ የነዳጅ ሀብት አለ፣ የማዕድን ሀብት አለ። የተለያዩ ውድ ውድ የሚባሉ ማዕድኖች በዛ ባህር ውስጥ አሉ። ሌላው የጨው ሀብት አለው። ባህሩ ጨውም አለው። ውሃውን ወደ ምድር ላይ አምጥተን እንደዚህ ልክ አፍዴራ አካባቢ፣ አፍዴራን አይቶ የሚያውቅ ሰው ካለ አፍዴራ አካባቢ ጨውን ውሃውን አትንነው ጨው እንደሚቀረው እና ወደ ምርት እንደሚገባው ሁላ ያንን ከፍተኛ የሆነ የጨው እምቅ ሀብት ኢትዮጵያ መጠቀም ትችል ነበረ። ሌላው የአሳ ሀብት ነው። እንግዲህ የአሳ ሀብት በጣም ለኢኮኖሚ መሰረት፣ በተለይ በምግብ ራስን ለመቻል አንዱ ዘርፍ ነው በግብርና ውስጥ። ሌላው ደግሞ ኤክስፖርት የሚደረግም ነው። ከዛ ውጭ ደግሞ ኢትዮጵያ ለአሳ ምርት ከውጭ ለማስገባት የምታወጣው ወጪም ይቀንሳል በከፍተኛ ሁኔታ፣ ብዙ ሚሊዮን ዶላሮች either ደግሞ ቢሊዮን ዶላር ሊያስቀር የሚችል ነው። ተጨማሪ ደግሞ የምግብ culture ን የአመጋገብ ስርዓታችንንም ስርዓት ለማስያዝ በምግብ ራስን መቻል ያስፈልጋል መጀመሪያ። ለዛ በጣም ከፍተኛ የሆነ ጠቀሜታ አለው። የገቢ ምንጭ ነው ለብዙ ወጣቶች። አሁን ስራ አጥተው ወደየተለያዩ የአረቡ ዓለም ሀገራት እየተሰደዱ ባለፈው እንኳን ሰጥመው እንደቀሩት ልክ ባበል መንደብና በጅቡቲ መካከል በርካታ ጊዜ እየሰመጡ እዛው እንደሚቀሩት ኢትዮጵያውያን አይሆኑም ነበረ ዜጎች፣ ኢትዮጵያውያን ዜጎች ማለት ነው። በተጨማሪ ደግሞ የወደብ ሀብት ነው። የወደብ ሀብት ማለት ወደቡ ራሱ በኢትዮጵያ ወደቡን በባለቤትነት መያዟ ራሱ በጣም ብዙ ጥቅም አለው። አንዱ ለምሳሌ አሁን ለወደብ ኪራይ የምታወጣውን በጣም ከፍተኛ ወጪ በከፍተኛ ሁኔታ ይቀንሳል። ለምሳሌ ከ3 እስከ 4 ቢሊዮን ዶላር ኢትዮጵያ በዓመት ታወጣለች። ይህንን ገንዘብ አንድ የህዳሴ ግድብ ገነባችበት ማለት ነው። ወይም ደግሞ ስንት የመስኖ ልማት በኢትዮጵያ ውስጥ ይሰራ ነበር። በአፋር ክልል መሰራት ይቻል ነበር። በሶማሌ ክልል መሰራት ይቻል ነበር። በኦሮሚያ ክልል መሰራት ይቻል ነበር። በአማራ ክልል መሰራት ይቻል ነበር። በትግራይ ክልል በርካታ የመስኖ ኢንቨስትመንት ልማቶች መሰራት ይችሉ ነበር በዚህ ገንዘብ። በቤኒሻንጉል ጉሙዝ፣ በደቡብ ክልል፣ በበርካታ የኢትዮጵያ አካባቢዎች በርካታ የሆኑ የኢንቨስትመንት በተለይ ህዝብን ተጠቃሚ የሚያደርጉ አማራጭ የልማት ዘርፎች ይከፈቱ ነበረ። የተለያዩ ፋብሪካዎች፣ የምርምር ተቋማት። ቻይና ያደገችው እኮ በዚህ ነው። ቻይና በጣም ጥቃቅን micro finance፣ በ micro ደረጃ የተደራጁ ትንንሽዬ ኢንተርፕራይዞች እና እነኚህ የፈጠራ ስራ ላይ ትኩረት አድርገው የሚሰሩ ተቋማትን አደራጅታ ነው ዛሬ giant ሆና የዓለም the largest and the biggest and the second economy in the world ሆና የወጣችው ቻይና። So likewise ኢትዮጵያም ይሄንን ሀብት ቢኖራት ለዛ የምታወጣውን ሀብት ኢትዮጵያ ውስጥ invest በማድረግ even በ IMF እና በ World Bank ጫና እንኳን ኢንቨስትመንቱ እንዲመጣ ከመፈለግ የተነሳ በእነሱ እጅ ተጠምዝዛ ታስገባቸውን ኢንቨስትመንቶች ሁላ እምቢ ብላ የምትደራደርበትን አቅም እንኳን ይፈጥርላት ነበር። ከዛ ውጭ ግን እንደ ሀገር የህልውና ጉዳይ አለ። የባህር በር ሲኖር ለጸጥታ ስጋት የሆኑ ኃይሎች አፍንጫችን ስር ቀይ ባህር ላይ ሰፍረው አዲስ አበባና መሀል ኢትዮጵያን ማዕከላዊ መንግስቱ የተቀመጠበትንም ሆነ የትኛውንም የኢትዮጵያ ቀጠና አልመው መምታት የሚችሉ ኃይሎች አፍንጫችን ስር የተቀመጡት ኢትዮጵያ ከቀይ ባህር ስለተገለለች ነው። ይሄ ነገር በነገራችን ላይ ሄዶ ሄዶ ለኤርትራም ስጋት ነው። በኋላ ላይ ለኢትዮጵያ ብቻ አይደለም፣ ለቀጠናው ሀገራትም ስጋት ነው። የኢትዮጵያ መዳከም የትኛውም የቀጠናው ሀገር በሰላም እንዲኖር አያደርገውም። At the same time ወይም በተመሳሳይ የጅቡቲም፣ የኤርትራም፣ የሱዳንም፣ የደቡብ ሱዳንም፣ በኢትዮጵያ ዙሪያ ያለው የሶማሌ የሚሆን የየትኛውም ሀገር መተራመስ ለኢትዮጵያ ሰላም አይሰጥም። ይሄንን መገንዘብ እየቻሉ ይሄንን ወደ ጎን ትተው ለምንድን ነው እምቢ ያሉ ሲባል ቀደም ሲል የጠቀስኩላችሁ ሀብቶችን ሽሚያ ነው። ከዛ ውጪ የደህንነት ጉዳይን በሚመለከት የባህር በር ያላቸው ሀገራት እንግዲህ እንደ ዓለም አቀፍም በዓለም አቀፍ ደረጃ ያለው system የሚሰራው በዓለም አቀፍ ሕግ ነው ባይባልም 100%፣ ምክንያቱም sometimes might is power የሚባል ነገር አለ በ international system ውስጥ። እንግዲህ ኃይል ያው ጉልበት እንግዲህ ሁሉን ነገር ያደርጋል። ይሁንና ግን ሕጉም ስራ ላይ ይውላል። ለምሳሌ የባህር በር ያላቸው ሀገራት አውሮፕላኖቻቸው የአየር በረራ ሲያደርጉ ምንም አይነት የሌላ ሀገር ፍቃድ አይጠይቁም። ነገር ግን እንደ ኢትዮጵያ landlocked የሆኑ ወይም ደግሞ የተዘጋባቸው፣ ይሄ የባህር በር የተዘጋባቸው የሌላቸው ሀገራት ለሚያደርጉት የዓለም አቀፍ የአየር በረራ የአየር ቀጠናቸው የተዘጋ ስለሆነ ግዴታ የጎረቤት ሀገር ፍቃድን ይጠይቃሉ። ስለዚህ አሁን in case ጅቡቲ እምቢ ብትለን ወይም ሶማሌላንድ ወይም something ኬንያም የሆነች ሀገር በዙሪያችን ያሉ ሀገራት እምቢ ቢሉን እኛ መብረር ላንችል ነው። ወይም ዝም ብለን ደግሞ ለምን እምቢ ትላላችሁ ብለን በኃይል እንበራለን ብንል ሰላማዊ ዜጎችን ይዞ፣ passenger ኦችን ይዞ የሚሄደው የትራንስፖርት አገልግሎትን የሚሰጠው የኢትዮጵያ አየር መንገድ የቦይንግ አውሮፕላንም ሆነ ሌሎች አይነት አውሮፕላኖች በጎረቤት ሀገር የመከላከያ ሰራዊት ሊመታ ነው ማለት ነው። አስቡት ምን አይነት የጸጥታ ስጋትም ኢትዮጵያ ላይ እንደተደቀነ። ለዚህ ሁሉ ፍቃድ ደግሞ እነሱ ይሁንታ እንዲሰጡን ማባበያ መስጠትን መቻል አለብን። ስለዚህ የባህር በር ማጣት እጅጉን ኢትዮጵያን ምናልባት ላለማግዘፍ ወይም ላለማግነን ካልሆነ በስተቀር ኢትዮጵያን በአንድ እግሯ የምትሄድ ሀገር ነው ያደረጋት፣ ሁለት እግር እያላት ማለት ነው። ስለዚህ ይህንን ሁሉ ነገሮች የያዘ ነው። ከዛ ውጭ ደግሞ ይህንን ወደብ ደግሞ ብናገኝ የነዳጅ ሀብቱን ከመጠቀም፣ የማዕድን ሀብትን ከመጠቀም፣ የጨው ሀብትን፣ የአሳ ሀብትን፣ የወደብ ሀብትን ከመጠቀም፣ የጸጥታ ስጋታችንም ከመቅረፍ በተጨማሪ ወደብ ለጎረቤት ሀገር ልናከራይ እንችላለን። ለምሳሌ ለደቡብ ሱዳን ማከራየት እንችላለን። ለዩጋንዳ ማከራየት እንችላለን። Even እስከ መሀል ወዳሉ ከኛ ጋር በስምምነት መስራት ለሚችሉ ሀገራት የባቡር ኮሪደርንም በመገንባት፣ ሌሎች የትራንስፖርት አማራጮችን ለምሳሌ highway የክፍያ መንገዶችን፣ በጣም ረጅም ርቀት የሚሄዱ የክፍያ መንገዶችንም በመገንባት ወይም በመስራት ትልቅ የኢኮኖሚ ጥቅም እናገኝ ነበረ። የወደብ ኪራይም እናገኝ ነበር፣ ወይም ከኪራይ እናገኝ ነበር። ያማተናል። ከቀረጥ ከኮቴ ክፍያም ድነን እኛ ኮቴና የቀረጥ ክፍያ አስከፋይ እንሆን ነበር። ያም አልተቻለም። ለጅቡቲና ለሌሎች ሀገራት የምንከፍለው ክፍያ ቀርቶ እነ ጅቡቲ ከኛ ጋር በስምምነት ይሰሩ ነበር። ይህንንም ለማድረግ እነ ጅቡቲ አሁን እኛ ስንፈልግ ትበራላችሁ፣ ሳትፈልጉ ደግሞ አትበሩም የሚል ሰጣ ገባ ውስጥ ለመግባት አንዳንድ ጊዜ ሞክረው የታሪፍና ሌሎች የወደብ ኪራይ ክፍያዎችን እንደጨመሩብን አይነት ተጽዕኖ ውስጥ አንወድቅም ነበር ማለት ነው። ስለዚህ ይህንን መገንዘብ ያስፈልጋል። ሌላው በጣም የሚገርም ነው። የአሳ ሀብትን በፈለግነው መልኩ ማግኘት እንችል ነበር። የማዕድን ሀብትን እናገኝ ነበር። ሪዞርቶችን በእነኛ አካባቢዎች በመገንባት የኢትዮጵያን የቱሪዝም መዳረሻዎች ከማስፋትም በላይ በጣም ከፍተኛ የሆነ የቱሪዝም ገቢ እናገኝ ነበር። ምናልባትም በዓለም ላይ አሁን የቱሪዝም ኢንዱስትሪው በጣም ከፍተኛ የሰው ኃይልን absorb እያደረገ ነው፣ እየቀጠረ ነው ያለው። በጣም ብዙ ሰው በቱሪዝም ሴክተር ውስጥ እየተቀጠረ ነው ያለው። ይሄ ሁሉ ዜጋ ስራ አጣ የሚባለው እነኚህ ሴክተሮች ስላልዳበሩም ነው። አንዱ ያልዳበሩበት አንዱ ምክንያትም አሻጥር ስላለ እንደሆነ መገንዘብ ያስፈልጋል። ምክንያቱም ለምሳሌ ይህንን የባህር በር ብናገኝ በዛ አካባቢ የሚገነባውን የሪዞርት ማዕት አስቡት፣ የሚገኘውን ገንዘብ፣ የሚጎበኘውን የቱሪስት መጠን፣ እዛ ደግሞ የሚቀጠረውን የሰራተኛ መጠን ወይም ቁጥርም ማየት ነው። ስለዚህ ምን ያህል የስራ አጥ ቁጥር እንደሚቀንስ፣ ምን ያህል ኢትዮጵያውያን ዜጎች የስራ ዕድል እንደሚያገኙ፣ እንደሚከፈትላቸው፣ ምን ያህል የእውቀት ሽግግር እንደሚኖር ማሰብ ነው። ሌላው ምርምርን ለማካሄድም ኢትዮጵያ የተለያዩ ግኝቶችን ለማድረግ ለምሳሌ በርካታ ሳይንቲስቶች ኢትዮጵያ አላት፣ ለዓለም አበርክታለች። የነ አሜባ በሽታን፣ ማሽላ ምርጥ ዘርን፣ እንደዚሁም ደግሞ ሌሎች ናሳ ውስጥ ያሉ ኢትዮጵያውያን ሳይንቲስቶች ለዓለም ኢትዮጵያ ያበረከተቻቸው ሳይንቲስቶች ናቸው። ከዚህም በተጨማሪ በውሃና በተለይ አካባቢ ስነ ምህዳር ዙሪያ ከፍተኛ የሆነ ለኢትዮጵያ ጥቅም የሚያስገኙ ሌሎች ሀብቶችንም ጭምር ለማውጣት የሚያስችል የምርምር ስራዎችን ለማድረግ ለኢትዮጵያ ትልቅ አቅምን ይፈጥርላታል። የባህር ኃይሏን ለማደራጀት፣ የቀጠናውን ጸጥታና ደህንነት ለማስጠበቅ፣ እንደዚሁም በቀጠናው ላይ የዲፕሎማሲ አቅሟን በማሳደግ ሌላ ተጨማሪ የተጽዕኖ መፍጠር አቅምን አደራጅታ ገቢዎችን ለማግኘት ይረዳት ነበረ። ለምን? የባህር በራቸውን ተጠቅመው እኮ ነው ሌሎቹ ኢትዮጵያ ላይ ኢትዮጵያ ብቻዋን ልታገኝ የሚገባትን ጥቅም ለብቻቸው ለመውሰድ ወይም ደግሞ ከኢትዮጵያ ጋር እየተጋሩ ያሉት አሁን ላይ። እንግዲህ ምን ያህል ሀብት እየባከነ እንደሆነ፣ ኢትዮጵያ ምን ያህል እንደተጎዳች ከዚህ ማሰብ ነው። ይሄን ስል እኔ ማወራው ከኢትዮጵያ ብሔራዊ ጥቅም ጋር የተያያዘ አጀንዳ ብቻ ነው። ይህንን መገንዘብ ያስፈልጋል። የጨው የነዳጅ ሀብት እንዳለ ሆኖ ለምሳሌ ለማሳያነት በዚህ በቀይ ባህር አካባቢ ከፍተኛ የነዳጅ ክምችት እንዳለ ማሳያ ቱርክ በቅርቡ በቀይ ባህር አቅጣጫ ላይ ባለው የሶማሊያ የህንድ ውቅያኖስ ዳርቻ ከፍተኛ መጠን ያለው የነዳጅ ሀብትን አግኝታለች። ያ ማለት ኢትዮጵያ ይሄንን የባህር በር ብታገኝ ይህንን ሁሉ ሀብት ታገኛለች። ስለዚህ ጦርነቱ ኢትዮጵያን ግድ ካልወጋን ካላዳከምን አይሆንም የሚለው የጦር ሰበቃው፣ የጦር ዝግጅቱ፣ እነ ግብፅ ልክ እንደ ጥንባንሳ አሞራ እንዲህ ዙሪያችንን የሚዞሩን ወደው እንዳልሆነ መገንዘብ ያስፈልጋል። ኢትዮጵያ ውድ ሀብት የያዘች ሀገር ስለሆነች ይሄ ሀብት ራሱ በጣም ብዙ ነገሮችን በውስጡ የያዘ ስለሆነ እንደሆነ ልንገነዘብ ያስፈልጋል። ስለዚህ ይህንን ከሚፈልግ ጋር መቆም አሁን በጣም ወሳኝ ወሳኝ፣ ማለት ይህንን ከሚፈልግ ስል የባህር በሩን ለማስመለስ ከሚፈልግ መንግስት ጋር መቆም አሁን ወሳኝ ጊዜ ይመስለኛል in my understanding። ስለዚህ ኢትዮጵያ ከቀይ ባህር ውጪ ስትደረግ ከዚህ ሁሉ ጥቅሞችና እነኚህ ኢትዮጵያ ወደፊትም ልታገኛቸው ትችላለች ተብሎ ከሚታሰቡ በጣም ብዙ ከሆኑ የልማት አማራጮች እንድትገለል ነው የተደረገው፣ በዜሮ ማለት ነው። So ይሄንን ማየት መገንዘብ ያስፈልጋል ለማለት ፈልጌ ነው። ሌላው የቀይ ባህርን ማጣት፣ በተለይ የባህር በሩ ማጣት by the way ሉዓላዊነትን እንደ ማጣትም ይቆጠራል። ለምን? የኢትዮጵያ የአየር ክልል ተገድቦ ነው ያለው። ነገር ግን በአየር ክልል ነፃነት ከሄድን፣ ካመዛዘንን ወይም ደግሞ ከአወዳደርን ጅቡቲ ከኢትዮጵያ የበለጠ ነፃ ነች። ኤርትራ ከኢትዮጵያ የበለጠ ነፃ ነች። ኬንያ ከኢትዮጵያ የበለጠ ነፃ ነች። Even ሶማሊያ፣ ተከፋፍላለች የምትባለው ሶማሊያ በአየር ክልል ከኢትዮጵያ የበለጠ ነፃ ነች። Because የባህር በር ስላላቸው ብቻ። ኢትዮጵያ ደግሞ የባህር በር ስለሌላት ይህን የሚያክል አገር ከነኛ ሀገራት ያነሰ ነው በአየር ክልል ነፃነት። Because የኢትዮጵያ አየር ክልል የተገደበ ስለሆነ ካላስፈቀድን መብረርም አንችልም። ታዲያ ይህንን ተሸክሞ ነው መኖር ያለበት የኢትዮጵያ ሕዝብ ወይስ እንዴት ነው አማራጩ? ይህንን ማየት ነው። So ዋናው point የባህር በር የሚለውን ጉዳይ በዚህ አግባብ መገንዘብ መቻል አለብን። የባህር በር እንጂ ወደብ ብቻ አይደለም ኢትዮጵያ የምትፈልገው። ወደብማ ደረቅ ወደብ የሚባል አለ። በባህር ላይ የሚሰራ ወደብ፣ በባህር ዳርቻ የሚሰራ ወደብ አለ። ለምሳሌ በአንድ የባህር ዳርቻ ስር ሶስት፣ አራት፣ አምስት ወደቦች ሊሰሩ ይችላሉ። ጅቡቲ ስንት ወደብ ነው ያላት? ማየት ነው። የባህር በር ሲባል ግን ቀደም ሲል የጠቀስኳቸውን ከፍተኛ የሆኑ ብሔራዊ ጥቅሞች ያዘለ ነው። በአንጻሩ የባህር በርን ማጣት ደግሞ ይህን ሁሉ ሀብት የሚያሳጣ ነው። ስለዚህ ግንዛቤያችን በዚህ ልክ ሊሰፋ ይገባዋል ለማለት ነው። ወደ ሁለተኛው መረጃችን ስንሄድ ግብፅ፣ ኤርትራና የሱዳኑ የበላይ ጦር መሪ ጀነራል አብዱልፈታህ አልቡርሃን ወይም ደግሞ የሱዳን ብሔራዊ ጦር አዛዥ ጀነራል አብዱልፈታህ አልቡርሃን ከግብፅ ጋር እየመከሩ መሆናቸውን የሚያሳይ መረጃ ወጥቷል። በእርግጥ በጣም አስገራሚ ነው። ትላንትና የግብፅና የሱዳን መሪዎች እንግዲህ በካይሮ ስብሰባ ተደርጎ ነበር። ይሄ ነገር ሱዳንም እንደሚቀጥል ነው የተገለጸው። በተለይ በኢትዮጵያ በኩል በሰሜን ምስራቅ፣ በተለይ ደግሞ በምስራቃዊ የአባይ ተፋሰስ ቀጠና የሚደረገውን የአንድ ወገን ሀሳብና ፍላጎት ብቻ ማዕከል ያደረገ እንቅስቃሴ ወይም የልማት ሂደት አንደግፍም፣ አንቀበልም ሲሉ የተቃውሞ መግለጫ አውጥተዋል። በእርግጥ ይሄ ነገር ያው ጅብ ከሄደ ውሻ ጮኸ ነው። ምክንያቱም የአንዱ ዋናው ነገር የተራራው አናት ላይ መውጣት ነው። ችግር የለውም። ከዛ በኋላ ኢትዮጵያም አፈር ልሳ ስንት ልጆቿን ገብራ ስንት እናቶች ይሄ ሁሉ ሀብት እያላት ለዘመናት በጭስ አይናቸው ጠፍቶ እንዳለፉ ይሄ ሁሉ መስዋዕትነት ተከፍሎ አለመቅረቱ ብቻ ነው ዋናው ጉዳይ። ምክንያቱም የታላቁ የህዳሴ ግድብ መገንባቱና ማለቁ ነው ዋናው ጉዳይ። ከዛ በኋላ ይቀጥላል። ለምን ከተባለ ቀጥለው የሚገነቡ ግድቦች የታላቁ የኢትዮጵያ ህዳሴ ግድብ ከተገነባበት ወደዚህ ወደ መሃል ሀገር የሚገነቡ እንጂ ወደዛ አልፎ የሚገነቡ አይደሉም። ስለዚህ that much የጸጥታ ችግር የሚያስቸግራቸው አይደሉም። ስለዚህ ይገነባሉ። ለምን ከተባለ ያ ግድብ ያረፈበት ቦታ በጣም በጣም ወደ ድንበር የተጠጋ ከመሆኑም ባሻገር ከዛ በኋላ ሳይሆን ከዚህ በኋላ ለሚገነቡ ግድቦች ትልቅዬ ከለላም እንዲሰጥ ተደርጎ ሌሎች ደግሞ ከጸጥታ ስጋት ጋር የተገናኙ ጉዳዮችንም ለመቅረፍ እንዲያስችል ተደርጎ ስለሆነ አሁን ከዚህ በኋላ ኢትዮጵያ ልትገነባ የምታስባቸው ግድቦች ከህዳሴ ግድቡ አንጻር ሲታይ የሚፈጥሩት ፈተና እምብዛም ከባድ የሚባል አይሆንም። ምክንያቱም የታላቁ የህዳሴ ግድብ አንድ ለእናቱ ከመሆኑ ጋር ተያይዞ፣ ሁለተኛ ኢትዮጵያ በታሪኳ የዚህ አይነት ግድብ ገንብታ ማታቅ አገር ከመሆኗ ጋር ተያይዞ፣ በተጨማሪ የፋይናንስ ችግሩ፣ የፖለቲካው ችግር፣ በቀጠናው ያሉ ሀገራት አሻጥር፣ ግብፅ በቀጠናው ያሉ ሀገራት ላይ በተለያዩ አማራጮች የገንዘብ ፈሰሶችን እያረገችም ኢትዮጵያ ላይ ስትሰራ የነበረው ገጽታ የማበላሸት፣ ዲፕሎማሲን የማኮላሸት የማክሸፍ ስራ በጣም በጣም ኢትዮጵያን የፈተነና ቅስም የሚሰብርም ተብሎ ነበረ። ስለዚህ ያንን ዘመን አልፈን አሁን የታላቁ የኢትዮጵያ ህዳሴ ግድብ ተገንብቶ በዚህ ደረጃ ላይ መድረሱ ከዚህ በኋላ ላለው ዕዳው ገብስ ነው እንደማለት ሊሆን ይችላል። ምክንያቱም እነሱ ሊመጡ የሚችሉት በኃይል ከሆነ ኢትዮጵያ አሁን አቅም ስለፈጠረች ያው የምታረገውን ታደርጋለች ማለት ነው። ከዛ ውጪ ደግሞ ብቻቸውን ቀጥታ ኢትዮጵያን ለመዋጋት አይመጡም፣ ደፍረው አይመጡም፣ አያደርጓትም። የሚያደርጉም ከሆነ የተዘዋዋሪ ጦርነት ነው የሚያደርጉት። እሱን ደግሞ ለማድረግ በኤርትራም በኩል በሶማሊያም በኩል ተዘጋጅተውበታል። ምናልባት እንዳይገቡ ያደረጋቸው ነገር የፈሩት ነገር ነው። ያን ነገር ደግሞ ኢትዮጵያ ይዘዋለች በእጇ። ሁሉም ነገር ያው አይገለጽም። So ምንድን ነው point ኡ? አሁን እነኚህ ሶስት ሀገራት መከሩና ምንድን ነው የሚፈጠረው ሲባል ኢትዮጵያን busy ማድረግ ነው። Ultimate goal ኡ በቃ ይሄ ነው። በቃ በኢትዮጵያ ውስጥ የውስጥም የውጭም ኃይል በማጠናከር ኢትዮጵያን busy በማድረግ ኢትዮጵያኖች እርስ በርስ እንዲባሉ በማድረግ ከዛም በኋላ ግብፅ የምትፈልገውን አጀንዳ ለማሳካት ነው። በነገራችን ላይ ግርም የሚለኝ ነገር ማለት ነው ወንድሞች ኢትዮጵያውያንም ወንድሞች ኤርትራውያንም ልትገነዘቡኝ ትችላላችሁ። Even ወንድሞች ሱዳናውያንም፣ በተለይ የኤርትራ ሕዝብ ወንድም ሕዝባችን ነው። በጣም በ color ኣችን፣ በሃይማኖታችን፣ በቋንቋችን፣ በብዙ ነገር የምንመሳሰል ህዝቦች ነን። በታሪክም ከአንድ ወንዝ የምንቀዳ ህዝቦች ነን። ይሄ ምንም ጥያቄ የለውም። የምንጋራ ህዝቦች ነን። የኢሳያስ አፈወርቂ ክርክር ለኤርትራውያን ቢሆን በጣም ደስ ይል ነበር። በጣም ነው የሚገርመው። አሁንም ድረስ የኢሳያስ አፈወርቂ መንግስት የሚሰራው የግብፅን አጀንዳ ለማስፈጸም መሆኑ ግን በጣም ነው የሚያስገርመው። ይሄ ኤርትራውያንንም ያበሳጨ ነው። ይሄንን ስለሚገነዘቡ ነው እነ ብርጌድ ንሓመዱ የተሰኙ የቀይ ባህር አፋሮችም ጭምር የኢሳያስ አፈወርቂ ላይ አሁን ጦር ሰብቀው እንግዲህ የትጥቅ ትግልም ለማድረግ ጥረት እያደረጉ ያሉት። So ከዚህ የምንገነዘበው ምንድን ነው? አሁን ግድቡ ተገንብቷል። እስካሁን ስናይ ነበረ። አሁን ግን ምን እናርግ? ስለዚህ ግድቡ ከተገነባ በኋላ ሲመረቅ ለኢትዮጵያ የሚያጎናጽፋትን ዓለም አቀፍ የዲፕሎማሲ ሽልማት፣ የዲፕሎማሲ ድል እንዴት እናጨናግፍ ነበር ውይይታቸው። ይገርማችኋል። እንግዲህ አሁን ምንድነው on the ground መሬት ላይ ያለው ነገር ግድቡ ተገንብቷል፣ አልቋል። እንግዲህ እያየነው ነው። Photoshop አይደለም ሰርቶ የሚያመጡልን፣ ያለቀ ግድብ ነው፣ የታየ ግድብ ነው። እዚህ ግድብ ላይ ሁሉም ኢትዮጵያዊ ያላደረገው ነገር የለም። በነገራችን ላይ ኢትዮጵያ ላይ ተጽዕኖ እንፈጥራለሁ፣ እዚህ አደርጋለሁ፣ እዛ አደርጋለሁ እያሉ እየዛቱ የነበሩት፣ በቅርቡ እንደውም ዋይት ሀውስ እንዳይጠሩን ስጋት ያስገቡን፣ ስጋት ውስጥ የከተቱን ፕሬዝደንት ዶናልድ ትራምፕ በጣም ክፉኛ ታመዋል እየተባለ ነው። ግማሹ መረጃ እንደውም ፕሬዝደንቱ የጤና ሁኔታቸው እንደ ፕሬዝደንት act ለማድረግ ሙላ የሚያስችላቸው አይደለም የሚል ሀሳብ እየቀረበ ነው ያለው። ለማንኛውም መታመማቸውን ባንደግፍም በኢትዮጵያ ላይ የሚያደርጉትን ተጽዕኖ፣ በዚህ በድሃ ህዝብ ላይ የሚያደርጉትን ተጽዕኖ ግን አንደግፈውም። ስለዚህ ለጊዜው ራሳቸው በራሳቸው ጉዳይ busy መሆናቸው ለእኛ እፎይታ የሚሰጥ ነው። በሌላ በኩል ግን እንደ እድል ማየት ያስፈልጋል። ይህንንም by the way መሸወድ አያስፈልግም። ምክንያቱም አሁን የ timing ጉዳይ ነው ነገሮችን እየለወጠ ያለው። ኢትዮጵያ በዛ ቅጽበት የ Arab Spring በተነሳበት ወቅት፣ እንግዲህ ቱኒዚያን የተነሳ የ Arab Spring፣ አንድ የቱኒዚያ ወጣት ራሱን በማቃጠሉ የተነሳ እዛ ያለው ነገር መሮት፣ መንግስታዊ ስርዓት መሮት ማቃጠሉን ተከትሎ መላው አረብን የያዘ ነው። ከኋላው ያቀጣጠለ አመፅ ነው የተነሳው አብዮት። ነገር ግን ከኋላው የምዕራባውያኑ ሀገራት እጅ ነበረ በጣም በከፍተኛ ሁኔታ። ያንን timing ነው ኢትዮጵያ የተጠቀመችው። Likewise አሁንም ኢትዮጵያ ይህንን timing መጠቀም አለባት። አንድ የአሜሪካ ፕሬዝደንት busy ሆነ ማለት ለእኛ ቀልድ አይደለም። በተለይ እኛ ላይ ተጽዕኖ የሚያሳድርብን ሰውዬ busy ሆነ ማለት ለእኛ ቀልድ አይደለም። Because በአንድ ፊርማ ሊፈጥር የሚችለው ጫና ቀላል ስላልሆነ ማለት ነው። ለማንኛውም ወደ እነኚህ ሶስት ሀገራት ውይይት ስንመለስ እነኚህ ሶስቱ ሀገራት ኢትዮጵያ ግድቡን በምታስመርቅበት ወቅት በዓለም አቀፍ ደረጃ የምትጎናጸፈውን የዲፕሎማሲ ድል እንዴት ዜሮ እናርግ፣ እንዴት ድባቅ እንምታ በሚል ነው እየተወያዩ ያሉት። የኢትዮጵያ መንግስት እዚህ ላይ ጠንቀቅ እና ደግሞ በጣም ጥበብ የተሞላበት፣ ማስተዋል የተሞላበት ጠንከር ያለ እርምጃን ወይም ደግሞ አካሄድን መከተል አለበት። ለምንድን ነው ከተባለ ግድቡም ሆነ ግድቡን ጨርሳ ያጠናቀቀችው ኢትዮጵያ በጣም ከሚገባው በላይ ከዚህ በላይ promote መደረግ አለባት። የ promotion ስራ፣ በተለይ ራሳችንን promote የማድረጉ ስራ በግድቡ ዙሪያም ሆነ እንደ ሀገር ደግሞ ኢትዮጵያ አሁን ያላትን አቅም promote የማድረጉ ስራ በጣም በብዙ እጥፍ ከዚህም በላይ አሁን እጅጉን የበለጠ መሰራት ያለበት ነገር ይመስለኛል። ምክንያቱም promote ማድረግ አንዳንድ ጊዜ ያስፈልጋል። ግብጾች የኢትዮጵያን ስም የሚያጠለሹት ራሳቸውን promote በማድረግ ነው። ግብጾች ያ ሁሉ ሊቢያ እንግዲህ አሁን ግብጾችና ቻዶች የማይጠቀሙት ከሆነ እስከ 5500 ዓመታት ድረስ መስኖ እየሰራችበት፣ የመጠጥ ውሃ እየጠጣች፣ የፈለጋትን ነገር እያረገች የምትጠቀምበት የከርሰ ምድር ውሃ አግኝታለች። የት? በግብፅ፣ በቻድና በሊቢያ አዋሳኝ ድንበር አካባቢ። ጋዳፊ ከመሞታቸው በፊት 27 ቢሊዮን ዶላር አውጥተው ነው ይህንን የውሃ ፕሮጀክት በሶስት phase፣ በሶስት ክፍል ከፋፍለው ሰርተው ጨርሰው 2009 ላይ ነው የመጨረሻው የተመረቀው። እሳቸው 2011 ላይ አካባቢ መሰለኝ ሄዱ። ለማንኛውም እስካሁን ሊቢያውያን ግን ውሃውን እየተጠቀሙት ነው። ግብፅ በጣም የሚገርም የሚገርም የውሃ ክምችት እያላት፣ በጣም ብዙ የ underground water reserve እያላት፣ ያንን ናሳም አጋልጦ እያለ አንድም ጊዜ፣ እንግዲህ ግብፅ ማለት አሁን ባለው ተጨባጭ ሁኔታ ያላት የ ground water አንድ አካባቢ ብቻ፣ ለምሳሌ ይሄ ዴልታ የሚባለው አካባቢ የግብፅ የ ground water እስከ 500 ዘመን የናይል ተፋሰስ 500 ዘመን የሚፈሰውን ውሃ የሚያክል የ underground water ክምችት እንዳላት መረጃ ያሳያል። ይህን ሁሉ ደብቃ ኢትዮጵያ እየበደለቻት እንደሆነ፣ ውሃዋን እየያዘችባት እንደሆነ የኢትዮጵያን ስም የምታጠፋው ራሷን promote በማድረግ። እንዴት ነው promote? አንደኛ ውሃ እንደሌላት ራሷን ምስኪን አድርጋ ታቀርባለች በአንድ በኩል፣ በሌላ በኩል ደግሞ በጣም strategic ቦታ ላይ ያለችና ተፈላጊ ሀገር እንደሆነች አርጋ ከሚገባት በላይ ራሷን promote በማድረግ የሀገራትን መሪዎች ልብ እየገዛች፣ ያልቻለችውን ደግሞ፣ no ያሏትን ደግሞ በገንዘብ እያማለለች፣ በጥቅም እያማለለች ነው ኢትዮጵያ ላይ ተጽዕኖ እንዲያሳድሩ እያደረገች የነበረው፣ አሁንም የቀጠለችው። So የኢትዮጵያ መንግስት ከሀገር ብሔራዊ ጥቅም የሚበልጥ ነገር ስለሌለ promote መደረግ አለበት። ግድቡም ኢትዮጵያም እንደ ሀገር promote መደረግ አለባት። መንግስት የሚሰራቸው ስራዎችም promote መደረግ አለባቸው። ለምሳሌ የባህር በሩም ጉዳይ ለህዝቡ በጣም መድረስ አለበት። ህዝቡ በጣም ማወቅ አለበት። At the same time የግድቡ መገንባትና ማለቅ ለኢትዮጵያ ኢኮኖሚ፣ ለኢትዮጵያ መንግስት፣ ለኢትዮጵያ ህዝብ እንደ ህዝብ እንደ ሀገር የሚሰጠው የሚያስገኘው ጥቅም፣ የሞራል ልዕልና የሚፈጥረው የእችላለሁ ስሜት፣ በራሴ መገንባት እችላለሁ የሚለው ስሜት ምን ያህል እንደሆነ የኢትዮጵያ መንግስት እዚህ ላይ መስራት መቻል አለበት። ስለዚህ አሁን እነኚህ ሶስት ሀገራት መከሩ። ሁለት ነገር ላይ መክረዋል። አንዱ የጀነራል ሐምደን ደጋሎን ጦር ማዳከም በሚቻልባቸው ሁኔታዎች ላይ አብረው ለመተባበርና ግብፅ ደግሞ ከዚህ ውስጥ ሱዳንና ኤርትራን ነፃ በማድረግ የራሷ እጅ ውስጥ በማስገባት ኢትዮጵያ ላይ ተጽዕኖ ለማሳደር፣ በሌላ በኩል ኤርትራ ደግሞ ከኢትዮጵያ ጋር ድንገት ጦርነት ውስጥ ብትገባ ከአልቡርሃንም ከግብፅ መንግስትም ጦር ድጋፍ ለማግኘት ተስማምተዋል። ሌላው ደግሞ የኢትዮጵያን የድሉን በሌላ ታሪክ መቀየር ወይም ደግሞ ይሄንን ኢትዮጵያ የምታስመዘግበውን የዲፕሎማሲ ድል፣ በጣም ለኢትዮጵያ ሕዝብ ትልቅ መነሳሳት የሚፈጥረውን የደስታ በዓል ወደ ሀዘን ለመቀየር እያወሩ ያሉት። እዚህ ላይ በዲያስፖራውም ዓለም ያላችሁ፣ አገር ውስጥም ያላችሁ፣ በቀጠናውም የተለያዩ አገራት ላይ ያላችሁ ኢትዮጵያውያን ዞሮ መግቢያ አገር ነው። እዚህ ላይ መተባበር ያስፈልጋል። የውስጥ ጉዳያችን ሁሌም ይኖራል። ልዩነት ሊኖር ይችላል። ማንም ሰው የራሱ የሚደግፈው ነገር ይኖረዋል በውስጥ ጉዳይ፣ but ስለ ሀገር ጉዳይ ሲወራ ግን ሀገር ነው። ስለዚህ አሁን የፈረንሳይን ራፋኤል ጀት ይዤ፣ ጀርመን የሰራችውን የ submarine የሰርጓጅ መርከብ ይዤ፣ ራሽያ የሰራችውን የአየር defense system ይዤ፣ የአሜሪካን ታንኮችን ይዤ፣ ተወንጫፊ ሚሳይሎችን ይዤ እንዴት ተብሎ ብላ ግብፅ ይህን ሁሉ የጦር አማራጮችን ለኤርትራና ለሱዳኑ የጦር የበላይ አዛዥ ጀነራል አብዱልፈታህ አልቡርሃንና ኢሳያስ አፈወርቂ መንግስት ልኡኮችም ማሳየቷን የተገለጸው። ይሄንን እንግዲህ በትብብር መቀልበስ እንደሚቻል መገንዘብ ያስፈልጋል። ይህንን ያልተባበረ ክንድ እንግዲህ ደካማ ስለሚሆን ለጠላት ለበይ ክፍት እንሆናለን ማለት ነው። ይህንን አብሮ መስራትና መድፈን ያስፈልጋል። በሌላ በኩል ኢትዮጵያ ምን እየሰራች ነው ለሚለው፣ ኢትዮጵያ በጣም ጠንካራ የሆነ የ military አቅም እየገነባች ነው። ኢትዮጵያ ከዚህም ባለፈ ከቻይናም ከራሽያም ከምዕራቡ ዓለም መንግስታትም ጋር ጠንካራ ግንኙነት መስርታለች። በዛም ያላበቃ ሌላው ነገር ምንድን ነው? የእስራኤልን የቀይ ባህር ቀጠና መቀላቀል፣ በተለይ ወደ ቀይ ባህር ቀጠና መምጣትና የስዊዝ ካናልን በቤንጎሪዮን ቦይ ወይም ኮሪደር የመተካት የእስራኤል ትልቁ እቅድን ተግባራዊ ለማድረግ እስራኤል በጣም ዋና አጋሬ ብላ የመረጠችው ኢትዮጵያን ከመሆኑ ጋር ተያይዞ በተለይ በቀይ ባህር ቀጠና ላይ ያሉ ጠላቶችን ከማውደም ወይም ደግሞ ከማስወገድ አንጻር ኢትዮጵያ ትልቅ አቅምን መፍጠሯ ተነግሯል። ይህም ለኢትዮጵያውያን ትልቅ ብስራት ነው፣ ትልቅ ነገር ነው። ነገር ግን አሁንም ቢሆን መንግስት በውስጥ ጉዳይ busy እንዲሆን የሚያደርጉ ነገሮችን በመገንዘብ ትልቁ ስዕል ላይ፣ ትልቁ ብሔራዊ ጥቅም ላይ focus ማድረግ ስለሚያስፈልግ፣ ያን ደግሞ የሚያደርገው መንግስት ስለሆነ እዛ ላይ focus እንዲያደርግ ሁሉም ዜጋ የውስጥ ጉዳይ ውስጥ የሚፈጠረውን፣ በተለይ ይሄ ግብፅም ሆነች ጀሌዎቿ የሚፈጥሩትን ነገር መገንዘብ እና ራስን ማደራጀትና መጠበቅ እንደሚያስፈልግ በዚሁ አጋጣሚ መግለጽ እንወዳለን። ውድ አድማጭ ተመልካቾቻችን፣ አብራችሁን ስለነበራችሁና ስለቆይታችሁ እጅጉን አድርገን እናመሰግናለን። የዛሬውን የገበያ ፖድካስት ልዩ ፕሮግራም ስፖንሰር ያደረገልን አሚባራ ፕሮፐርቲስ ነው። በሪል ስቴቱ ዘርፍ አውሮፓ ስታንዳርድ የሆኑ ቤቶችን እየገነባው ነው፣ ኑና እዩ እያለ ነው። ስለነበረን ቆይታ በማመስገን፣ አብራችሁን ስለነበራችሁ ደግመን ደጋግመን እያመሰገንን፣ በቀጣይ የኢትዮጵያን ብሔራዊ ጥቅም የተመለከቱ ወቅታዊ፣ ቀጠናዊ፣ አህጉራዊና ዓለም አቀፋዊ መረጃዎችን ይዘን እስክንመለስ መልካሙን ሁሉ ተመኘን። ሰላም።
ብዙዎች ወደውታል፣ ብዙዎች ይፈልጉታል፣ የብዙዎች የመጀመሪያ ምርጫ ሆኗል። የስኬታማ ሰዎች የዘመነ ህይወት ለሚሹና በልዩነት መኖር የሚፈልጉ ሰዎች የሚመርጡት ልዩ ስፍራ ነው። ታላቅ የህንፃ ጥበብ፣ ዘመን ተሻጋሪ ጥራት፣ በአይነቱ ልዩ የሆነ የኑሮ ዘይቤ፣ ብዙዎች ሲመኙት የነበረ ህይወት ከምኞት ባሻገር እውን ሆነ። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ ስታንዳርድ ያለው ትክክለኛ luxury lifestyle የሚያገኙበት ግዙፍ የመኖሪያ መንደር በዚሁ በመዲናችን አዲስ አበባ ከወዳጅነት ፓርክ አጠገብ ከሸራተን ሆቴል ፊት ለፊት በአሚባራ ፕሮፐርቲስ እየተገነባ ነው። ለሽያጭ ያወጣናቸው ከባለ አንድ መኝታ ቤት እስከ ባለ አራት መኝታ ቤት እንዲሁም ደግሞ luxurious አፓርትመንቶች በፍጥነት እየተሸጡ ነው። ፈጥነው ይመዝገቡ። ለበለጠ መረጃ ከታች ባሉ ስልኮች ይደውሉልን። አሚባራ ፕሮፐርቲስ።